የኢትዮጵያ አዲሱ የጦር መሳሪያ ግምጃ ቤት የኢትዮጵያን ጦር ያዘመኑና የጦር ሜዳውን ጨዋታ እስከ መጨረሻው የቀየሩ አምስት የጦር መሳሪያዎች። የጦር ሜዳውን በላቁ ብረቶች ያጠሩ፣ ጦሩን በጀገኑ ትጥቆች ያጠነከረ ሀገርም ሆነ ኃይል በአንድም በሌላም መንገድ አሸናፊነትን በእጁ ያስገባል። ከቅርብ ጊዜ ወዲህ በዚህም በዚያም ጉንተላዎች የበዙባት ኢትዮጵያ ወደ ኋላ ቀርቶ የነበረውን ጦሯን በማይታመን መልኩ እያዘመነችና እያጠነከረች ትገኛለች። ቀደም ሲል በብዙ እግረኛ ወታደሮች፣ ባረጁ ታንኮችና የድሮ የሶቪየት ሕብረት የጦር መሳሪያዎች እንዲሁም ተዋጊ ጀቶች ይታወቅ የነበረው የኢትዮጵያ ብሔራዊ መከላከያ ሰራዊት አሁን እጅግ ዘመናዊ የሆኑ፣ ምናልባትም በአፍሪካ የመጀመሪያ የሆኑ የጦርነት መሳሪያዎችን እየተጠቀመ ነው። በጥቂት ዓመታት ውስጥ ብቻ ከማንኛውም የአፍሪካ ጦር ሰራዊት በተለየ ሁኔታ አዳዲስ የጦር መሳሪያዎችን መታጠቅ ችሏል። ጦሩ አሁን ከበፊቱ በበለጠ ርቀት የማጥቃት፣ በፍጥነት የመምታትና በጠንካራ ሁኔታ የመከላከል ብቃትን የተላበሰ ሆኗል። የዛሬው የሰሞነኛ ድንቅ የመሳሪያ ዳሰሳ ስለ ታላላቅ ወታደራዊ ሰልፎች ወይም ለክብር ብቻ ስለሚገዙ መሳሪያዎች አይደለም። ይህ ጥንቅር እውነተኛ የጦር ሜዳ ውጤቶችን ስለሚቀይሩ፣ ኢትዮጵያን በጠላቶቿ እንድትፈራ ስለሚያደርጉና ጠላት ገና ሲያያቸው ስለሚደነግጥላቸው ብሎም የጦሩን አቅምና የመከላከል ጥበብ ስለለወጡት አምስት ዋና ዋና የጦር መሳሪያዎች የሚያስቃኝ ነው። የማይታመን የኢትዮጵያን አቅም ለመመልከት እስከ መጨረሻው አብራችሁን ቆዩ። አንደኛ፣ በአፍሪካ ቀዳሚው የድሮን ትጥቅ። እጅግ ዘመናዊ ድሮኖችን በመጠቀም በኩል የኢትዮጵያ ጦር ከአፍሪካ ሀገራት መካከል ቀዳሚው ነው። በዚህም ከቱርኩ ባይራክታር ጀምሮ የቻይናው CH4 እና የኢራኑ ሞሃጀር 6ን በመታጠቅ ዘመናዊነትን ከብልሃት አጣምሯል። ነገር ግን በመጋቢት ወር 2025 ጠቅላይ ሚኒስትር አብይ ለኢትዮጵያ ብቻ ሳይሆን ለአፍሪካም የሚተርፍ አንድ ድንቅ ነገር አበሰሩ። ያ ብስራት ደግሞ እንዲህ ተብሎ ለመላው ዓለም ተነገረ። ኢትዮጵያ የሰው አልባ አውሮፕላን ማምረቻ ፋብሪካን ከፈተች። ስሙም ስካይዊን ኤሮኖቲክስ ኢንዱስትሪ የድሮን ማምረቻ ፋብሪካ ነው የሚል። አስደናቂው ፋብሪካ ብዙ አይነት ችሎታ ያላቸው ድሮኖችን በሀገር ውስጥ ባለሙያዎች ዲዛይን አድርጎ የማምረት አቅም ያለው ሲሆን፣ ኢትዮጵያ ድሮን አምርቶ ከመጠቀም ባሻገር ለውጭ ገበያ ማቅረብ የሚያስችል አቅም መገንባት ችላለች። በዚህም ሀገራት ለድሮን ግዢ ተሰልፈዋል። ከቅርብ ጊዜ ወዲህ አስማታዊ በሆነ መንገድ የተቀየረው የሀገሪቱ አዲስ የድሮን አቅም ከጥቂት ዓመታት በፊት ይሆናል ተብሎ ፈጽሞ የማይታሰብ ነበር። ይህ የኢትዮጵያ እርምጃ ሲጀምር ድሮኖችን ስለመግዛት ብቻ አልነበረም፣ ራሳቸው ድሮኖቹን ስለመስራት እንጂ። ይህ ደግሞ ስትራቴጂያዊ ራስን መቻል ነው። ተደጋግሞ ድሮን ድሮን ሲባል ብዙዎች እንዲህ ይላሉ፣ ድሮን ለምን ይካበድለታል? ምን የተለየ ጥቅምስ ይሰጣል? ከቅርብ ዓመታት ወዲህ ሰው አልባ አውሮፕላኖች ወይም ድሮኖች በጦርነት ስፍራዎች ውስጥ በከፍተኛ ሁኔታ ውጤትን እየቀየሩ ስለመሆኑ ይነገርላቸዋል። ድሮኖች በስለላና የጥቃት ተልዕኮዎችን በማሳካት በጦር ቀጠና ውስጥ ተጽዕኖ ፈጣሪ ሆነዋል። ድሮኖች ከሁለገብ ጥቅማቸው በተጨማሪ ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። ለስለላ፣ ከጠላት ወገን መረጃ ለመሰብሰብና ጥቃት ለመፈጸም፣ በጠላት ኃይል ላይ አውዳሚ መሳሪያ ለመተኮስ ጥቅም ላይ ይውላሉ። የድሮን አካለ መጠን ከመደበኛ የጦር ወይም የሲቪል አውሮፕላኖች ጋር ሲነጻጸር እዚህ ግባ የሚባል አይደለም። በዚህ ምክንያት ደግሞ በራዳር እይታ ለመለየት አስቸጋሪ ይሆናሉ። ድሮንን የሚያበረው ወይም ቁጥጥር የሚያደርግበት በብዙ ርቀት ላይ የሚገኝ ባለሙያ ነው። ይህ ባለሙያ ተንቀሳቃሽ በሆነ መቆጣጠሪያ ማዕከሉ ላይ ሆኖ በሳተላይት ግንኙነት አማካኝነት ለድሮኑ ትዕዛዝ ይሰጣል። የኢትዮጵያ ድሮኖችም የጥቃት ሰንሰለቱን ያሳጥራሉ። ሰላዮች ናቸው። ኢላማዎችን ከሩቅ ይለያሉ፣ ራሳቸውን ለጥቃት ያዘጋጃሉ፣ በቀጥታም ያጠቃሉ። ኢትዮጵያ በቅርብ ጊዜ በተከሰቱ ግጭቶች የሰሜኑን ጦርነት ጨምሮ ብዙ የውጭ ድሮኖችን ተጠቅማለች። ነገር ግን ደግሞ ራስን መቻል የመሰለ ነገር የለምና በሀገር ውስጥ ማምረት መጀመሯ መቆም የማይችል ኃይል ይሰጣታል። በአፍሪካ ውስጥ ያሉ ወታደራዊ ተንታኞች በአፍሪካ የመሳሪያ እሽቅድድሙና ግዢው ጦፏል። ኢትዮጵያ ግን አሁን ከመሳሪያ ሸማቾች ምድብ ወጥታ በአጠቃቀም ብቻ ሳይሆን በአመራረትም ግንባር ቀደም ሆናለች ይላል።
ሁለተኛ፣ የረጅም ርቀት አጥቂ ሮኬቶች ባለ 300 ሚሜ አፈሙዙ A200 MLRS። የኢትዮጵያ ጦር መካናይዝድ ክፍሉን ማዘመን ከጀመረ የከራረመ ሲሆን አሁን ከተለመደው የመድፍ መሳሪያ ወደ guided ወይም መሪ ያለው ብሎም ርቀትን ወደሚሸፍን የሮኬት መድፍ ተሸጋግሯል። ከ2023 ወዲህ እየወጡ ያሉ ዘገባዎች ደግሞ ጦሩ ቻይና ሰራሽ የሆኑ A200 ሮኬት ሲስተሞችንና ባለ 300 ሚሜ በርካታ ሮኬት ማስወንጨፊያዎችን መግዛቱን ያሳያሉ። A200 ሮኬት የቻይና የእጅ ስራ ውጤት ሲሆን 301 ሚሜ የአፈሙዝ ስፋት ኖሮት ከ50 እስከ 200 ኪሎ ሜትር ድረስ የሚወነጨፍ ነው። አቅጣጫውን ለመከታተል inertial navigation እና satellite navigation ወይም GPS የሚጠቀም ሲሆን ከሚሳኤል የሚለየው ከተተኮሰ በኋላ አቅጣጫውን መቆጣጠር ስለማይችል ነው። ሮኬት በመሰረታዊ ባህሪ ከሚሳኤል የሚለየው ሮኬት በወታደራዊ መሳሪያነት ሲያገለግል የራሱ የሆነ guidance system ወይም እንዲምዘገዘግ የሚያደርግ ተጨማሪ ክፍል የሌለው መሳሪያ ሲሆን ሚሳኤል ደግሞ ራሱን የሚቆጣጠርበትና ራሱን የቻለ ረጅም ርቀት እንዲጓዝ አየርን ለመቅዘፍ የሚረዳ እንደ ክንፍ aircraft መሳይ አካል ወይም airframe አለው። በተጨማሪም በሚሳኤሉ ላይ የሚገጠም እንደ ሞተር ያለ ራሱን በቻለ የኃይል ምንጭ የሚንቀሳቀስ፣ ሚሳኤሉ ወደ ኢላማው ክልል በፍጥነት የሚያደርስ ክፍል ወይም የማሽከርከሪያ ስርዓት ያለው ሲሆን ሚሳኤል ከሮኬት የሚለየው በእጅ ወይም በሌላ በሜካኒካዊ መሳሪያ ወደ ኢላማው ለመድረስ የሚያስችል የተለያየ አገልግሎት ካላቸው የአካል ክፍሎች የተዋቀረ የጦር መሳሪያ ሆኖ በይዘቱም ከሮኬት የላቀ ከፍ ወዳለ ቦታና ርቀትም እንዲጓዝ የተገጠመለትን ኃይል በማቀጣጠል ወደ ኢላማው የሚንዘገዘግ የጦር መሳሪያ በመሆኑ ነው። ወደ ኢትዮጵያ የ200 ሮኬት ስንመለስ አስወንጫፊ አካሉ 8 በ8 በሆነ ተሽከርካሪ ሲሆን WS 2400 ይባላል። አስወንጫፊ አካሉ 8 የሮኬት ማስወንጨፊያዎችም አሉት። ኢትዮጵያ የታጠቀቻቸው እነዚህ የሮኬት የጦር መሳሪያዎች ታዲያ ከ130 ኪሎ ሜትር በላይ በመወንጨፍ የሚያጠቁ፣ አንዴ ትዕዛዝ ይቀበላሉ፣ ተልዕኳቸውንም ይፈጽማሉ። ሮኬት በትግራይ ግጭት ወቅት የረጅም ርቀት ተኩስ ለማድረስ ለሁለቱም ወገኖች ወሳኝ እንደነበር የሚዘነጋ አይደለም። ሶስተኛ፣ የአፍሪካ ተፈሪው አጥቂ M20 ባለስቲክ ሚሳይል። በአፍሪካ አብዛኞቹ ጦሮች ውስጥ የአጭር ርቀት ባለስቲክ ሚሳይል ማግኘት ከባድ ነው። የኢትዮጵያ ጦር ግን በእጁ ካስገባው ቆይቷል። ያውም ምርጡን M20 ባለስቲክ ሚሳይል። የኢትዮጵያ መከላከያ ሰራዊት በተጨማሪነት የታጠቀው ይሄ የአጭር ርቀት ተተኳሽ ባለስቲክ ሚሳይል የተመረተው በ People's Republic of China PRC ሲሆን ሌላኛው መጠሪያ ስሙ ደግሞ ዶንግፌንግ 12 ነው። ሚሳይሉ በተሽከርካሪ ላይ ሆኖ በፍጥነት ከቦታ ቦታ የሚንቀሳቀስ፣ ጠጣር ነዳጅን ተጠቅሞ በፍጥነት መተኮስ የሚያስችል ብቃት የተላበሰና ጥንቅቅ ያለ ጥቃትን መፈጸም የሚችል ድንቅ መሳሪያ ነው። ቁመቱ 7.3 ሜትር ገደማ ሲሆን የስፋት ዲያሜትሩ ደግሞ 0.75 ሜትር ሆኖ ክብደቱ በጠቅላላ 4010 ኪሎ ግራም ነው። የተተኳሹ warhead በጠቅላላ ወደ 480 ኪሎ ግራም የሚመዝን ሲሆን ተተኳሹ ኃይለኛ ተቀጣጣይ ፈንጂን፣ ጥቃቅን አውዳሚ አረሮችን፣ የመሬት ሰርጓጅ ጥይቶችንና thermobaric አረሮችን ይይዛል። በጠቅላላ ሚሳይሉ ከ100 እስከ 280 ኪሎ ሜትር ርቀት የሚወነጨፍ ሲሆን ተሻሽሎ የተሰራው ደግሞ እስከ 400 ኪሎ ሜትር ድረስ መወንጨፍ ይችላል። ያሉትን inertial navigation እና ቤይዱ satellite guidance ሲስተሞችን በማቀናጀት ጥንቅቅ ያለ ጥቃትን ማድረስ የሚችል ሲሆን የሚሳይሉ circular error probable ወደ 30 ሜትር ገደማ ነው። የኢትዮጵያ መከላከያ ሰራዊት ሚሳይሉን አሰልፎ በብዙ አውደ ውጊያዎች ተጠቅሞበታል። አራተኛ፣ ተንቀሳቃሹ ጠባቂ አደገኛው ፓንትሲር S1 የሚሳኤል መከላከያ ሲስተም። ይህ የአጭርና መካከለኛ ርቀት የአየር መከላከያ ሲስተም በዋናነት እጅግ ወሳኝ የሚባሉ ቦታዎችን እንደ ጦር ሰፈሮችና ጥንቃቄ የሚሹ ቦታዎችን ከጠላት የሚሳኤልና የጀት ጥቃት ይጠብቃል። በ2000ዎቹ መጨረሻ የሩሲያን ጦር የተቀላቀለው ይሄ የአየር መከላከያ ጥምር የሚሳኤልና የጥይት አረሮችን የታጠቀ ሲሆን እጅግ ኃይለኛና የማይደፈር አይነት የአየር መከላከያ ሲሆን ቆይቶም ወደ ኢትዮጵያ መከላከያ ሰራዊት ገብቷል። የታጠቀው ሚሳኤል እስከ 20 ኪሎ ሜትር ርቀት ያለን ጥቃት ማምከን የሚችል ሲሆን ተተኳሽ ጥይቱ ደግሞ እስከ 4 ኪሎ ሜትር ይጓዛል።
ተተኳሹ ወደ ላይ የሚነሳበት ከፍታ ደግሞ እስከ 15 ኪሎ ሜትር ድረስ ይደርሳል። በአንዴ 12 ከመሬት ወደ አየር የሚወነጨፉ ሚሳይሎችንና 30 ሚሜ አውቶማቲክ መድፍ ይታጠቃል። በተለያዩ የውጊያ ተሽከርካሪዎች ላይ ሆኖ ከቦታ ቦታ እየተንቀሳቀሰ መተኮስ የሚችል ነው። የሚታጠቀው የሚሳኤል አይነት 57 E6 የሚባል ሲሆን በፍጥነት የጠላትን ጥቃት መመከት የሚችልና አደገኛ ለሆኑ በፍጥነት አቅጣጫቸውን ለሚቀያይሩ እንደ ድሮን፣ ሄሊኮፕተርና ባለስቲክ ሚሳይሎች አምካኝ መድኃኒት ነው። መድፉ ደግሞ 30 ሚሜ 2A 38 M የሚሰኝ ሲሆን መከላከያ ሲስተሙ ያሉትን አማራጮች ሁሉ ተጠቅሞ በመጨረሻ የሚጠቀመው ሲሆን በደቂቃ 2500 ዙር ይተኩሳል። የተኩስ ርቀቱ 4 ኪሎ ሜትር ሲሆን በዝቅታ ለሚበሩ የጠላት ጥቃቶች ጠቃሚ ያደርገዋል። Multi band radar system የሚጠቀም ሲሆን 360 ዲግሪ በንቃት የሚጠብቅ አደገኛ sensor አለው። ራዳሩ ደግሞ በተመሳሳይ ሰዓት በአንዴ 20 target ኦችን መለየት የሚያስችል ብቃት አለው። ከራዳሩ በተጨማሪ electro optical የሚባል አይነት ጠላትን የመለያ system የሚጠቀም ሲሆን ሲስተሙ በአይን የማይታዩ ጨረሮችን በመላክ በምሽት ወይም ብርሃን በሌለበት ጊዜ የሚመጣ ጥቃትን መለየት ያስችላል። በየትኛውም የአየር ሁኔታ ከቀዝቃዛ በረዶ እስከ ሐሩር በረሃ ድረስ ያለምንም እክል ይሰራል። ከዚህ በፊት ሀገረ ኢትዮጵያ ተመሳሳይ የፓንትሲር ወገን የሆነ የሚሳኤል መከላከያ system የነበራት ሲሆን ይህ ፓንትሲር S1 ደግሞ ሌላኛው ተጠባቂ ሚሳኤል ሆኗል። አምስተኛ፣ ጠላት የሚበረግግለት ክንድ የቻይናው SH 15 መድፍ። ኢትዮጵያ ቀደም ብላ ታጥቃ አሁን የገለጠችው SH 15 ቻይና ሰራሽ መድፍ በሰዓት እስከ 90 ኪሎ ሜትር የሚከንፍ ሲሆን እስከ 53 ኪሎ ሜትር ርቀት የሚገኝ ኢላማን መምታት ይችላል። ይህ የጦር መሳሪያ ተሽከርካሪ ላይ የተገጠመ መድፍ ሲሆን የመድፉ ለመጀመሪያ ጊዜ በፈረንጆቹ 2017 በቻይና የተዋወቀ ሲሆን በፈረንጆቹ 2018 እና 2019 ወደ ውጊያ ስምሪት ገብቷል። ዋናው መሳሪያ 155 ሚሜ አፈሙዝ ሲሆን የባሬሉ ርዝመት ደግሞ 52 calibers ነው። SH 15 ባለተሽከርካሪ መድፍ አንድ በ12.7 ሚሜ machine gun የተገጠመለትም ነው። መድፉ በአማካይ እስከ 53 ኪሎ ሜትር ርቀት ላይ የሚገኝ የጠላት ኢላማን መምታት የሚችል ሲሆን SH 15 በኮምፒውተር የታገዘ የመድፍ ተኩስ ቁጥጥር ስርዓት፣ አሰሳ፣ አቀማመጥና ኢላማ አድራጊ ስርዓቶች የተገጠመለት ሲሆን የኢላማ መረጃን ከመድፍ ትዕዛዝ ሰጪ መኪና ይቀበላል። መድፉ ሻንዚ የተባለ ዘመናዊ ወታደራዊ መኪና ላይ የተገጠመ ሲሆን መኪናው ስድስት መድፈኛ ወታደሮችን የመጫን አቅም አለው። ተሽከርካሪው ብረት ለበስ ሲሆን ይህም ወታደሮችን ከጥቃቅን የጦር መሳሪያዎችና ከመድፍ ፍንጣሪ የመከላከል አቅምን አላብሶታል። SH 15 ባለተሽከርካሪ መድፍ በሰዓት 90 ኪሎ ሜትር ድረስ መክነፍ የሚችል ሲሆን በአንድ ጊዜ እስከ 600 ኪሎ ሜትር ርቀት ማዳረስ ይችላል። ባለ 52 barrel መድፉ የ6 በ6 ተሽከርካሪ የሆነ ልዩ suspension ስርዓት የተገጠመለት ሲሆን ይህም የመድፉን ትክክለኛነት የተሻለ ያደርገዋል። የአንዱ መድፍ ዋጋ ወደ 2.1 ሚሊዮን ዶላር የሚሆን ሲሆን ኢትዮጵያ በጠቅላላ 40 SH 15 መድፎች አሏት። እነዚህ አምስት መሳሪያዎች ታዲያ እንዴት እርስ በርስ ይናበባሉ? ድሮኖች የውጊያውን ምህዋር በንቃት ይከታተላሉ። አስፈላጊ ሲሆን ጥቃት ይፈጽማሉ። ለሮኬቶችና ለመድፎችም ኢላማዎችን ያዘጋጃሉ። A200 guided ሮኬቶች ደግሞ በትክክለኛ ምታቸው የጦርነቱን ክብደት ያንራሉ። M20 ባለስቲክ ሚሳይሎች የማዘዣ ጣቢያዎችን ያደባያሉ። እነ ፓንትሲር ደግሞ ከአየር ላይ ለሚመጡ ጥቃቶች መከላከል ወሳኝ ሀብቶችን ይከላከላሉ። SH 15ቶች የመልሶ ማጥቃትን በመፈጸምና ቀድሞ በመከላከል ተከታታይ ተኩስ እንዲኖር ያደርጋሉ። የተወደዳችሁ የሰሞነኛ ቤተሰቦች፣ በጠቅላላ የኢትዮጵያ ክንድ አሁን ከመቼውም ጊዜ በላይ ጠንክሯል። እናም አሁን ከወዲህ ወዲያ የምናያቸው ተንኳሾች እንዴት ይህንን የብረት ክንድ ሊቋቋሙ ይችላሉ ብለን ብንጠይቅ ከስሜት ውጭ ስልታዊ መልስ አይኖራቸውም። ያም ሆነ ይህ እኛ እነዚህ አደገኞች ጥቅም ላይ እንዳይውሉ ሰላም እየተመኘን ቆይታችንን በዚሁ እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።